ሰላም ጤና ይስጥልኝ ውድ ዩቲዩብ ቤተሰቦቼ፣ እንዴት ናችሁ? ሰላም ናችሁ? ዛሬ ደግሞ ይዤላችሁ የመጣሁት በሁለት አይነት አልጫ ነው ዛሬ የምንሰራው። እንዲሁም ደግሞ የምስር አልጫና የቆስጣ አሰራር ነው የምንሰራው። በጣም በቆንጆ ሁኔታ እንሰራዋለን። ዛሬ ለዚህ ቻናል ደግሞ አዲስ የሆናችሁ subscribe፣ like እያደረጋችሁ ቻናሌን ደግፉልኝ። እንዲሁም ደግሞ ሁልጊዜ የምታበረታቱኝ YouTuber ቤተሰቦቼን ደግሞ እግዚአብሔር ያክብርልኝ። በጣም ነው ማመሰግነው ሁሌ እየደገፋችሁኝ ስላላችሁ። አሁን ወደ ስራው እንግባ። እዚህ ጋር አሁን ለምስር አልጫችን የሚሆን የቀዩን ምስር እንደዚህ ትክካውን ምስር አምጥቻለሁ። የተወሰነን የሚበቃኝን ያክል ነው። እናንተም ደግሞ እንደዛው የሚበቃችሁን ያክል ደግሞ አርጋችሁ ማብዛትም መቀነስም ትችላላችሁ። ይሄ ግን አነስ ያለ ነው ያመጣሁት። አሁን እሱን ለቅሜ ነው ያመጣሁት። አሁን ይሄንን አጥባለሁ። የተወሰነ ደግሞ ሁለት ራስ ቀይ ሽንኩርት እዚህ ጋር ደግሞ አምጥቻለሁ። አሁን ወደ ስራው እንገባለን። አሁን እዚህ ጋር የምሰራበትን ብረት ድስት ጥጃለሁ። እሱ ላይ ሽንኩርቴን አደርጋለሁ። አሁን የሚበቃኝን ዘይት አደርግበታለሁ። እዚህ ጋር ደግሞ አሁን ቆስጣ አለኝ። ቆስጣም ደግሞ እንሰራለን። ሁለት ያልጫ ዘር አይነት ነው ዛሬ የምንሰራው እና ግንዱን እንደዚህ እያደረግን ግንዱንም ያው እንጨምረዋለን። ያው ግንዱም ሲኖረው ይጣፍጣልና እንደዚህ አድርጌ አሁን የግንዱን ዳርዳር ያለውን እንዲያደርግን እየላጥን እናስተካክለዋለን። እንደዚህ እንደዚህ አድርገን ማለት ነው። እና እችኛዋን ለብቻው ከትፈን እንጨምራለን፣ ግንዱን ማለት ነው። ይሄን ለብቻ ይሄን ለብቻ ነው የምናደርገው። ይሄን ለብቻ ይሄኛውን ደግሞ እንደዚሁ ደግሞ ለብቻ እንከትፈዋለን። እና እችኛዋ ጫፏ ቆሸሽ ያለች ስለሆነች እንደዚህ እየቆረጥን እንደዚህ እያስተካከልን እንደዚህ እናወጣለታለን። ስንልጠው እንደዚህ ላጥ ብሎ የሚወጣልን የላይኛው እንትኑ አለ እና በቃ እንደዚህ እያስተካከልን ለብቻው ደግሞ እሱንም ከትፈን ደግሞ ቆንጆ አይነት ደግሞ እዚህ ጋር ደግሞ ቆስጣ እንሰራለን። እግር እግሯን እንደዚህ አድርገን እየቆረጥን እንዲያረግን እናስቀምጣለን ማለት ነው። ይሄ ከላይ ያለው ነገር ሲከተፍ ነው በኋላ ላይ ግንዱ የሚጣፍጥልን እና እንደዚህ እያደረግን በቃ ቺንቺን ማውጣት ነው። የቀዩ የዘያልጫው የምስሩ እየተቁላላ እዚህ ጋር ደግሞ እንደዚህ ሌላ ስራ ደግሞ እንሰራለን ማለት ነው። እንደዚህ ለብቻ ለብቻ እያደረግን ሁሉንም ደግሞ እንደዚህ አድርጌ ደግሞ አስተካክዬ ጨርሼ ደግሞ እመለሳለሁ። አሁን እዚህ ጋር ይኸው ሽንኩርቱ ቆንጆ ሆኖ ተቁላልቶልኛል። ቲማቲም እንደዚህ ፈቅፍቄ አምጥቻለሁ። በብረቱ መፈቅፈቂያ ነው የፈቀፈቅኩት። እንደሱ ሲሆን ቆንጆ ላም የሌለንና ጥሩ ይሆናልና እንደሱ መፈቅፈቁ ቆንጆ ነው። ከምንመታው ይበልጥ እሱ ቆንጆ ነው። አሁን ከሽንኩርቱ ጋር ደግሞ ቲማቲሙን ቆንጆ አድርገን ደግሞ እናቁላለዋለን። ይኸው እንደዚህ ቆንጆ ሆኖ እየተቁላላ ነው። እዚህ ጋር የተወሰነ እርድ አለኝ፣ እርድ ጨምርበታለሁ። እንዲሁም ደግሞ ምስሩን ቆንጆ አድርጌ አጥቤ አምጥቻለሁ። ምስሩን ቆንጆ አድርገን ካላጠብነው አረፋ እየሆነ በኋላ ላይ ያስቸግረናልና እንደዚህ አድርጎ ቆንጆ አድርጎ አራት አምስቴን ከዛም በላይ ቢሆን አጥቦ አረፋውን በደንብ አድርጎ ማውጣት። በኋላ ላይ ስንሰራው ቶሎም ቆንጆ ይሆንልናል፣ አረፋም ከላይ አያበጅብንም። አሁን ደግሞ ከቁሌቱ ጋር ትንሽ አድርገን ደግሞ ትንሽ ሰዓት እናቁላለዋለን። አንድ 10 15 ደቂቃ ያክል ከሽንኩርቱና ከቲማቲሙ ጋር ቆንጆ አድርገን ምስሩን ጣዕም እንዲኖረውና ሲበላ እንዲጣፍጥ ወጡ ቆንጆ እንዲሆን አብረን ደግሞ እናቁላለዋለን። ይኸው እንደዚህ ግንዱንና ቅጠሉን እንደዚህ ለያይቸዋለሁ። አሁን ይሄኛውን እንደዚህ አስተካክለን በደቃቁ እንደዚህ አድርገን ደግሞ መክተፍ ነው ማለት ነው። እንደዚህ አድርገን አድቀን እንደዚህ እያደረግን አድቅቀን እንከትፈዋለን። ይኸው እንደዚህ ቆንጆ ሆኖ ተዋህዶ ቆንጆ በስሏል። አሁን በጣምም ሙክክ እንዳይልብኝ እዚህ ጋር ሙቅ ውሃ ሙቄ ነው ያመጣሁት። እከልሰዋለሁ። ይኸው እንደዚህ ክልስ አድርጌዋለሁ። በጣምም እንዳይቀጥን ግን ሲበስል ደግሞ በጣም እንዳይወፍርብንና ያው ቆንጆ ሆኖ እየበሰለ ነው። ትንሽ ጨው ጨምራለሁ። ያው የሚበቃኝን ያክል ይሄን ያህል ጨው ይበቃኛል። እንዲሁም ደግሞ እዚህ ጋር ነጭ ሽንኩርትና ዝንጅብል አንድ ላይ የተፈጨ አለ፣ እሱን ጨምርበታለሁ። አሁንም እንዲሁ ከድኜ ትንሽ ደግሞ አበስለዋለሁ። ይኸው እንደዚህ አድርገን ቅጠሉን ደግሞ በዚህ አይነት መልኩ ከትፈዋለሁ። እዚህ ጋር አሁን በሶ ብላ አለኝ። በሶ ብላ ጨምርበታለሁ። በሶ ብላ ብላልጫ በጣም ቆንጆ ነው። እንደዚህ ለአተር ክክ፣ ለዚህ ለምስር እንደዚህ ስንሰራ ጣዕሙን ቆንጆ ነው የሚያደርግልን። አሁን እዚህ ጋር ምስር ወጣችን እየተንተከተከ፣ እዚህ ጋር ደግሞ ቆስጣችንን እንሰራለን። እዚህ ጋር የተወሰነ ሽንኩርት አለኝ። እንዲሁም ትንሽ ዘይት ጨምርበታለሁ፣ ያው የሚበቃኝን ያክል። ይሄው እንደዚህ ቆንጆ ሆኖ ይሄኛው አልጫ ወጥ በቅቷል። አሁን ቃሪያ ጨምርበታለሁ እና በቃ አሁን ጨርሻለሁ። ይሄንን በደንብ ስናማስለው ቆንጆ ይሆናል። አሁን እንደዚህ ድልድል ብሎ ቆንጆ በስሏል። አሁን ይሄንን አወጣዋለሁ ማለት ነው። ያኛው እስከሚደርስልን ድረስ አቀዘቅዘዋለሁ። አሁን ሽንኩርቱ ስለተቁላላልኝ እዚህ ላይ የተወሰነ ካሮት ጨምርበታለሁ። አነስ ያለ ካሮት ነው የምጨምርበት።
ይኸው እንደዚህ ካሮቱ ቆንጆ ተቁላልቶልኛል። እሱ ላይ አሁን ይሄንን የቆስጣውን ግንድ ጨምረዋለሁ እና ከካሮቱ ጋር ደግሞ መጀመሪያ ከቆስጣው በፊት ከቅጠሉ በፊት ይሄንን ነው አስገብተን ቆንጆ አድርገን እንደዚህ እንጠብሰዋለን። ትንሽ ይሄኛው አይበስልም ቶሎ። አንዳንድ ሰው ግንዱን አይጨምርም፣ ግን ግንዱንም እንደዚህ አድርገን ደግሞ ጨምረን የቆስጣውን ግንድ ብንጨምረው እንደዚህ ቆንጆ ነው። ይኸው እንደዚህ ቆንጆ ሆኖ አብሮ ተጠብሷል። አሁን ቆስጣውን እንደዚህ አጥቤ አምጥቼዋለሁ። እጨምረዋለሁ ቆስጣውን። ይኸው እንደዚህ አስገብቼዋለሁ። ትንሽ ከተት እስኪልልኝና መማሰል እስከሚችል ድረስ እንዲህ ክድን አድርጌው ትንሽ 1-2 ደቂቃ ቆይቼ ደግሞ አማስለዋለሁ። ይኸው እንደዚህ ቆንጆ ሆኖ እየበሰለ ነው። ያው ከዚህ በኋላ መክደን ጥሩ አይደለም፣ ውሃ ይፈጥርብንና ውሃ ብቻ ይሆንብናል። አንድ የገባ እስኪልልን እቃችን አነስ ያለ ከሆነ ክድን አድርገን ማብሰል እንጂ አረንጓዴነቱንም ሳይለቅ ሲሆን በጣም ቆንጆ ነው። አሁን የተወሰነ እዚህ ጋር ጨው ጨምራለሁ። ያው የሚበቃኝን ያክል ነው ጨው የምጨምረው። ይሄን ያህል ጨው ይበቃኛል። እንዲሁም ደግሞ ነጭ ሽንኩርት እዚህ ጋር እና ዝንጅብል እሱንም የተወሰነ ጨምራለሁ። ይኸው እንደዚህ ቆንጆ አድርገን ትንሽ በሰል አድርጌው በቃ መለሳለሁ። ብዙም በጣም ሲበስል ደግሞ አረንጓዴነቱን ሲለቅ አይጣፍጥም፣ ሙትት ይልብናል። ይኸው ተመልካቾቼ የዛሬው ስራችን እንደዚህ አልቋል። በጣም ቆንጆ ሆኖ ነው የተሰራው እና እንደዚህ አድርጋችሁ እናንተም ደግሞ ሰርታችሁ ይሄንን ጾሙን ደግሞ በእንደዚህ አይነት ሁኔታ ተመገቡ ላለው በጣም ነው የማመሰግነው እስካሁን ስለተከታተላችሁኝ። በሚቀጥለው በሌላ ስራ እስከምንገናኝ ድረስ ድጋፋችሁ አሁንም አይለየኝ። አመሰግናለሁ። ሰላም ሁኑልኝ። ቻው።